እንኳን ለዚህች ለተቀደሰች ዕለት የዐቢይ ጾም ሁለተኛ ሳምንት ለሆነችው ቅድስት ተብላ ለተሰየመችው ዕለተ ሰንበት እንኳን በሰላም በጤና ደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው ፍጥረት ሁሉ የተመሰገነ የተከበረ ይሁንልን። እርሱን ጠርተን እርሷን ለማንተዋት እናታችን ቅድስት ድንግል ማርያም ስሟ የከበረ የተመሰገነ ይሆንልን። ቅድስት ማለት የተቀደሰች የተለየች ማለት ሲሆን የዐቢይ ጾም ሁለተኛ ሰንበት ስያሜ ናት። ስያሜውም ከኢትዮጵያዊው የዜማ ሊቅ ከቅዱስ ያሬድ የተገኘ ሲሆን ከዚህ ሰንበት ዋዜማ ጀምሮ ስለ ዕለተ ሰንበት ቅድስና ይዘመራል፣ ይነገራል። ቅድስት ቤተ ክርስቲያናችንም ሰንበቱን ስለ ቅድስና ልጆቿን ታስተምርበታለች። በቅዳሴ ጊዜ የሚሰበከው ምስባክ፣ የሚነበቡ መልእክታት፣ የሐዋርያት ሥራና ወንጌል ስለ ቅድስት የሚያስተምሩ ናቸው። የምስጢረ አድኅኖት ታላላቅ ሥራውን ለመጀመር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ገብቶ ከቆመ ሳያርፍ ከዘረጋ ሳያጥፍ የጾማት የ40ው ቀንና ሌሊት ልዩ የሆነችና ክብርት ጾም የምትጀምርበት ሁለተኛ ሳምንት ናት። በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ እንደተጠቀሰችው። ስለዚህ ቅዱስ ማለት ልዩ ክቡር ማለት ሲሆን እግዚአብሔር አምላካችን በባህሪው ቅዱስ ነውና ይህም ቅድስና ከማንም ያላገኘው የባህሪ ገንዘቡ ነው። መጻሕፍትም ይህንን የባህሪ ቅድስናውን መስክረዋል። እግዚአብሔር በባህሪው ቅዱስ ስለሆነ ቅዱስ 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 እየተባለ ይመሰገናል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር ከ1 እስከ 3 መመልከት ይቻላል። እኛም ቅዱስ ልጁ በሥጋ ተገልጦ እንዳስተማረን በየዕለተ ጸሎታችን ስምህ ይቀደስ እንለዋለን። የቅድስና ምንጭ ቅድስናን የሚሰጥ እርሱ አንዱ ብቻ ነው። ቅዱስ የሚለው ቃልም ለሰዎች፣ ለመላእክት፣ ለቦታ፣ ለዕቃ፣ ለዕለታት ሊቀጸል ይችላል። ቅድስናቸው በባህሪው ቅዱስ ከሆነው ከእግዚአብሔር የተገኘ ነውና ይህም የጸጋ ቅድስና ብለን እንጠራዋለን። እግዚአብሔር ቅዱስ ስለሆነ በመልኩና በምሳሌው አክብሮ የፈጠረንን እኛም ቅዱሳን እንድንሆን እንፈልጋለን። ቅዱስ ጴጥሮስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራቸው ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ አለ። ያለንም ይህንን ሊያስተምረን ነው። ስለዚህ ከመፈጠራችን አስቀድሞ መጠን በሌለው ፍቅር የወደደን እግዚአብሔር ካለመኖር ወደ መኖር ያመጣን ለውርደት ሳይሆን ለክብር፣ ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት ነው። የመፈጠራችን ዓላማ በፊቱ በፍጹም ምግባርና ሃይማኖት በመመላለስ ከእርሱ ጋር እንድንኖር ነው። ብርሃን ከጨለማ ጽድቅ ከኃጢአት ጋር ኅብረት የለውምና ከእርሱ ጋር ለዘላለም ነግሰን ለመኖር በቅድስና መኖር ይጠበቅብናልና እግዚአብሔር ቅዱስ ስለሆነ እኛም እሱ ጋር ለመኖር ቅዱስ መሆን ይገባናል ማለት ነው።
ቅዱስ ጳውሎስም እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንም ያለንም ለዚህ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7። እግዚአብሔር እኛን የፈጠረበትን ዓላማ ለኤፌሶን ክርስቲያኖች እንዲህ ገልጾላቸዋል። በክርስቶስ ኢየሱስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታ ኢየሱስ ክርስቶስ አባት እግዚአብሔር ይመስገን ብሎ ካመሰገነ በኋላ ዓለም ሳይፈጠር በፊቱ ቅዱሳን ንጹሐንና ያለ ነውር በፍቅር ያደርገን ዘንድ ለእርሱ መረጠን በማለት ኤፌሶን ምዕራፍ 1 ቁጥር 3 እስከ 4 ድረስ። ስለዚህ አስቀድሞ ስለወደደንና ስላከበረንም ከሌሎች ፍጥረታት በተለየ መልኩ የሚያስፈልገንን ሁሉ አዘጋጅቶ በእጁ ካበጀን በኋላ የሥነ ፍጥረት ዘውድ አድርጎ በገነት አኑሮናል። ዘፍጥረት ምዕራፍ 1 ቁጥር 26 እንደተገለጸው መዝሙር 8 ቁጥር 1 ላይ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ምክንያት የወደደን እንደ እርሱ ቅዱስ ሆነን ለእሱ ልጆች እንድንሆን እርሱ እንድናመሰግን ነውና አዳም አታድርግ የተባለውን በማድረጉ በእንዝላልነትና በስንፍና በከይሲ ዲያብሎስም ምክር ተዋረደ። በሞተ ሥጋ ላይም ሞተ ነፍስ፣ በርደተ መቃብር ላይ እርደተ ሲኦል ተፈረደበት። በባህሪው ሞት ገባበት፣ ተዳደፈ። ክፉ ፍትወት የሚያጠቁትና የሚያሸንፉት የዲያብሎስን የኃጢአት ባሪያ ሆነ። በማይለወጥ ፍቅር የወደደን እግዚአብሔር ግን ጠፍተን እንድንቀር አልተወንም። በሰጠን ተስፋ በተቆጠረው ሱባኤና በተነገረው ትንቢት መሰረት ዘመኑ ሲደርስ በተዋህዶ ሰው ሆነ። የተዋረደ ሥጋችንን አከበረ። በከበረ ደሙ ዋጀን፣ ከኃጢአታችንም አጠበን። በእርሱ ምክንያት የእግዚአብሔር ልጆች ተባልን። ጌታችንና መድኃኒታችን ሰው የሆነውና ለመዳናችን የሆነውን ዋጋ ሁሉ የከፈለው ለእኛ ያለውን ፍቅርና ለኃጢአት ያለውን ጥላቻ ለእኛ ለማሳየት ነው። ነገር ግን የኃጢአትን ሥራ ይሽር ዘንድ ከእርሱ ጋር የተሰቀለውን አሮጌውን ሰውነታችን እንደ አሮጌው ሰውነታችን እንደሆነ ይህንን እናውቃለን የተባለው ለዚህ ነው። ሮሜ 6:6 ላይ። ስለዚህ እኛን ወደ ቀደመ ክብራችን ለመመለስ የተከፈለውንም ዋጋ ታላቅ ከሆነው የጋብቻ ምስጢር ጋር በማያያዝ እንዲህ ሊቃውንት ቤተ ክርስቲያን ገልጸውታል። ክርስቶስ አካሉ ለሆነችው ቤተ ክርስቲያን ራሷ አዳኟም እንደሆነ ወንድ ለሴት ራሷ ነውና፣ ወንዶችም ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ስለ ራሷ ቤዛ አድርጎ እንደሰጠላት ሚስቶቻቸውን ይውደዱ ይላል። በውሃ ጥምቀትና በቃሉ ይቀድሳትና ያነጻት ዘንድ የነጻችና የተቀደሰች ትሆን ዘንድ እንጂ በላይዋ እድፈት ወይም ርኩሰት እንዳይገኝባት ቤተ ክርስቲያን ለእርሱ የከበረች ያደርጋት ዘንድ ተብሎ በኤፌሶን ምዕራፍ 5 ቁጥር 23 28 ድረስ ተጽፏል። ስለዚህ ጌታችን በደሙ ኃጢአታችንን እንደ ቸርነቱ ይቅር ብሎናልና ከእንግዲህ የራሳችን አይደለንም፣ በሰውነታችንም ኃጢአትና አመፃ ልናደርግበት አይገባም። በዚህ በሚሞት ሥጋችን ኃጢአት አናንግስባት፣ ለምኞት እሺ አንበላት። ከሙታን ተለይቶ እንደተነሳ ራሳችሁን ለእግዚአብሔር መሥዋዕት አድርጉ እንጂ ሰውነታችሁን ለኃጢአት የአመፅ የጦር መሳሪያ አታድርጉት። ሰውነታችሁንም ለእግዚአብሔር ጽድቅ የጦር መሳሪያ አድርጉ ተብለናል። ስለዚህ የተወደዳችሁ ምዕመናን እግዚአብሔር ደስ ብሎት የሚቀበለውን ሕይወት ለመኖር እንፈልጋለን። ለመሆኑ ይህ ሊሆን የሚችለው እንዴት ነው? መልሱን ሐዋርያው ቅዱስ ያዕቆብ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮቱ ከንቱ ነው ብሏል። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ብሏልና። ወላጆች የሌሏቸውን ልጆች ባልቴቶችንም በችግራቸው መጠየቅ፣ በዓለምም ከሚገኝ እርኩሰት ሰውነትን መጠበቅ ነው በማለት ይመልስልናል። ያዕቆብ ምዕራፍ 1 ቁጥር 26 27 ድረስ መመልከት ይቻላል። ስለዚህ በክርስቶስ ደም የተቀደሰና የእግዚአብሔር ማደሪያ ለሆነው ሰውነታችንን በዓለም ከሚገኝ ርኩሰት መጠበቅ የሰማያዊ ርስት ወራሾች ያደርገናል። በዓለም የሚገኘውን ርኩሰትንም ሐዋርያው ቅዱስ ጳውሎስ የሥጋ ሥራ በማለት ገልጾታል። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሥራይ ማድረግ፣ መጣላት፣ ኩራት፣ የምንዝር ጌጥ ማድረግ፣ ቅናት፣ ቁጣ፣ ጥርጥር፣ ፉክክር ማድረግ፣ ምቀኝነት፣ መጋደል፣ ስካር፣ ይህንንም የመሰለ ሁሉ የሥጋ ሥራ ብሎ ገልጾታል። እነዚህን የሚያደርጉ ሰዎችም ከመንግሥተ እግዚአብሔር በአፋ ወይም በውጭ እንደሚቀሩ ሲያስረዳ አስቀድሜ እንደነገርኋችሁ ይህንን የሚያደርግ የእግዚአብሔር መንግሥት አያይም ብሏል ብሎ በገላትያ ምዕራፍ 5 ቁጥር 19 ላይ ገልጾታል። ስለዚህ በሕይወታችን ሁሉ የምግባርና የሃይማኖት ፍሬ አፍርተን መገኘት ለቅድስና የጠራንን እግዚአብሔር ደስ ማሰኘት ነው። እነዚህንም ነገሮች ቅዱስ ጳውሎስ የመንፈስ ፍሬዎች ብሏቸዋል። የመንፈስ ፍሬዎች ያላቸውም ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ ሩህሩህ መሆን፣ እምነት፣ ገርነት፣ ንጽሕና ናቸው ብሎ በገላትያ ምዕራፍ 5 22 ላይ ገልጿቸዋል። እግዚአብሔር ማደሪያው ይሆን ዘንድ የመረጠውን ሰውነታችንን እርሱ የሚከበርበት ሥራ ልናደርግበት ግድ ይለናል ማለት ነው። በሕይወት የሚኖሩትም ስለ እርሱ ቤዛ ሆኖ ለሞተውና ለተነሳውም እንጂ ወደፊት ለራሳቸው የሚኖሩ እንዳይሆኑ እርሱ ስለ ሁሉ ቤዛ ሆኖ ሞተ እንደተባለ በሕይወታችን ሁሉ ፈቃዱን በመመርመርና በመፈጸም በቅድስና ልንኖር ይገባናል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ እንደዚህ ብሎ አስቀምጦታል። ስለዚህ ቅድስናችንን በኑሯችን ሁሉ እንዲሆን ታዘናል። ተሰማራንበት የሥራ መስክ፣ በማህበራዊ ኑሯችን፣ በምንበላው ምግብ፣ በምንለብሰው ልብስ፣ በንግግራችንና በመሳሰለው ሁሉ ለእግዚአብሔር ደስ የሚያሰኘውን በማድረግ እግዚአብሔርን በሚሞት ሥጋችን ማክበር ግድ ይለናል ማለት ነው። እኛ ደግሞ ሸክምን ሁሉ የኃጢአትንም ጭንቀት ከእኛ አስወግደን በፊታችን ያለውን ሩጫ በትዕግስት መሮጥ ያስፈልጋል። የእምነታችንንም ራስና ፍጻሜውን ኢየሱስ ክርስቶስን እንከተለው ዘንድ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ተብሎ እንደተጻፈ ደምን እስከ ማፍሰስ ተጋድሎ አድርገን ከኃጢአት ርቀን በቅድስና እንድንኖር ይገባናል። ሥጋዊ ምኞታችንን መሻታችንን ሰቅለን አሮጌውን ሰውነታችንን አስወግደን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን በቅድስና እንድንኖር ረድኤተ እግዚአብሔር አይለየን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ይህን መዋዕለ ጾሙን የበረከት የጸጋ ጾም ያደርግልን ዘንድ ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።